ይስጥልን የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን፣ በያላችሁበት መልካሙን ሁሉ እንመኝላችኋለን። አሁን የምንገኘው በወቅታዊ ዝግጅታችን ላይ ነው። ለዛሬ ከያዝናቸው የፌዴራል መንግስት በኤሌክትሪክና በውሃ አገልግሎት ላይ ቫት የሚጥል ረቂቅ አዋጅ ለፓርላማ ማቅረቡን፣ የአሜሪካ ልዩ መልእክተኛ ማይክ ሀመር ከኦሮሞ ነጻነት ግንባር ኦነግ እና ከኦሮሞ ፌዴራሊስት ኮንግረስ ኦፌኮ አመራሮች ጋር ግንቦት 6 2016 ዓ.ም አዲስ አበባ በሚገኘው የአሜሪካ ኤምባሲ ተወያይተዋል። ባይደን ለእስራኤል ከ1 ቢሊዮን ዶላር በላይ የሚያወጣ የጦር መሳሪያ ድጋፍ ለማድረግ መወሰናቸው ይዘናል። አብራችሁን እስከ መጨረሻው እንድትዘልቁ እየጋበዝናችሁ፣ አዲስ ቅኝት ለእውነት፣ ለሰብአዊነት፣ ለሀሳብ ነጻነትና ለሰው ልጆች ክብር በሚዛናዊነት የሚሰራ ሚዲያ ነው። እኛ በሰከነ መንገድ ሀሳብ እናንሸራሽራለን። እናንተ የዩቲዩብ ቻናላችንን subscribe፣ የፌስቡክ ገጻችንን like፣ ዝግጅቶቻችንን ደግሞ share አድርጉና የአዲስ ቅኝት ሚዲያ ቤተሰብ እንድትሆኑ እንጋብዛችኋለን። መልካም ጊዜ ይሁንላችሁ። የኤሌክትሪክ እና የውሃ አገልግሎት በገደብ የተጨማሪ እሴት ታክስ ቫት እንዲከፈልባቸው የሚያደርግ ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ቀረበ። ትላንት ማክሰኞ ግንቦት 6 ቀን 2016 ዓ.ም ለምክር ቤቱ የቀረበው ረቂቅ አዋጅ ከታክሱ ነፃ የሚሆኑት የገንዘብ ሚኒስቴር በሚያወጣው መመሪያ ከሚወሰን በታች የኤሌክትሪክ እና ውሃ ፍጆታ ያላቸው ናቸው። አዲሱ ረቂቅ አዋጅ ሲጸድቅ ለ2 አስርት ዓመታት በስራ ላይ የቆየውን የተጨማሪ እሴት ታክስ አዋጅ እና ከዛ በኋላ እሱን ለማሻሻል ሁለት ጊዜ የወጡትን የማሻሻያ አዋጆች ሙሉ በሙሉ የሚሽር ነው። አነስተኛ ገቢ ያላቸው የህብረተሰብ ክፍል ያለበትን ወጪ ለማርገብ ሲባል የኤሌክትሪክና የውሃ አገልግሎት ከታክሱ ነፃ ተደርገው እንደነበር የረቂቅ አዋጁ ማብራሪያ ላይ ሰፍሯል። በስራ ላይ ያለው የተጨማሪ እሴት ታክስ አዋጅ ከ20 ዓመት በፊት በ1994 ከወጣ በኋላ ለሁለት ጊዜያት ያህል ማሻሻያ ተደርጎበታል። የመጀመሪያው ማሻሻያ የተደረገው ከ15 ዓመታት በፊት በ2001 ዓ.ም ነው። ሁለተኛው ማሻሻያ ደግሞ የተደረገው ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ በ2011 ዓ.ም ነው። እነዚህ ሁለት ማሻሻያዎች ቢደረጉም በስራ ላይ ያለው አዋጅ በኢኮኖሚ እንቅስቃሴ ላይ በመደረግ ላይ ያሉ ለውጦችን ተከትሎ የተሟላ ማሻሻያ ሳይደረግበት 20 ዓመታት ማስቆጠሩን የአዲሱ ረቂቅ አዋጅ ማብራሪያ ይገልጻል። ማብራሪያው አክሎም ጊዜውን የዋጀ ማሻሻያ ማድረግ አስፈላጊ ሆኖ ተገኝቷል ሲል አዋጁን በአዲስ አዋጅ ለመተካት ያስፈለገበትን ምክንያት አስፍሯል። ረቂቅ አዋጁ ከተጨማሪ እሴት ታክስ ነፃ የመሆን መብት ላይ ማስተካከያዎችን አድርጓል። ረቂቁ ማብራሪያ የተጨማሪ እሴት ታክስ ከሚታይበት ጉድለት አንዱና ዋነኛው በርካታ እቃዎችና አገልግሎቶች ከታክሱ ነፃ መደረጋቸው ነው ይላል። ከታክሱ ነፃ የተደረጉ እቃዎችና አገልግሎቶች ዋነኛ ዓላማ ታክሱ ዝቅተኛ ገቢ ባለው የህብረተሰብ ክፍል ላይ ሊያሳድር የሚችለውን ጫና መከላከል እና የወጪ ንግድን ማበረታታት መሆኑን የጠቀሰው ማብራሪያ ሁሉም ሰው ከታክሱ ነፃ በመሆኑ ዓላማውን ስቷል ሲል ያትታል። በረቂቅ አዋጁ ከተጨማሪ እሴት ታክስ ነፃ በማድረግ የተሰጠውን ልዩ መብት እንደገና በመፈተሽ ማስተካከያዎች መደረጋቸውን ማብራሪያው ይገልጻል። ከነዚህ ማስተካከያዎች መካከል ከተጨማሪ እሴት ታክስ ነፃ ተደርገው ከነበሩት እቃዎችና አገልግሎቶች መካከል በቂ ምክንያት ያልተገኘላቸው ታክሱ እንዲከፈልባቸው ማድረግ አንዱ ነው። ከታክስ ነፃ ተደርገው አሁን ታክስ እንዲከፈልባቸው ከተደረጉ አገልግሎቶች መካከል የውሃና ኤሌክትሪክ እንዲሁም የትራንስፖርት አገልግሎቶች ይገኙበታል። በስራ ላይ ያለው አዋጅ የኤሌክትሪክ፣ የኬሮሲን፣ ናፍጣ እና የውሃ እንዲሁም የትራንስፖርት አገልግሎትን ከተጨማሪ እሴት ታክስ ነፃ እንዲሆኑ አድርጎ ነበር። ይህን አዋጅ የሚሽረው አዲሱ ረቂቅ አዋጅ ግን የውሃ፣ የኤሌክትሪክ፣ የውሃና የትራንስፖርት አገልግሎቶች በገደብ ታክስ እንዲከፈልባቸው አድርጓል። ኤሌክትሪክ እና ውሃ በብዛት የሚጠቀመው የመክፈል አቅም ያለው የማህበረሰብ ክፍል መሆኑን የጠቆመው የአዋጁ ማብራሪያ አገልግሎቶቹ ከታክስ ነፃ በመሆናቸው ይበልጥ ተጠቃሚ የሆነው ይህ የህብረተሰብ ክፍል ነው ሲል ያትታል። ማብራሪያው አክሎም ይህ የህብረተሰብ ክፍል ደግሞ ታክሱ የሚያስከትልበት የወጪ ጫና የሌለ በመሆኑ ድጋፉ ትርጉም ያለው አይደለም ይላል። የረቂቁ ማብራሪያ ድጋፉ ታሳቢ ያደረገውን የህብረተሰብ ክፍል በሚጠቅም መልኩ ማስተካከያ ማድረግ አስፈላጊ ይሆናል ሲል የውሃና ኤሌክትሪክ አገልግሎት ታክስ እንዲከፈልባቸው ማድረግ ያስፈለገበትን አመክንዮ ያስረዳል። በአዲሱ ረቂቅ አዋጅ የውሃና ኤሌክትሪክ አገልግሎት የተጨማሪ እሴት ታክስ እንደሚከፈልባቸው ቢደነግግም ገደብንም አብሮ ያስቀምጣል። ማብራሪያው ከታክሱ ነፃ የመሆን መብት ተጠቃሚ የሚሆኑት የገንዘብ ሚኒስቴር በሚያወጣው መመሪያ ከሚወሰን በታች የኤሌክትሪክ እና ውሃ ፍጆታ ያላቸው እንዲሆኑ ተደርጓል ሲል ገደቡን ያብራራል። ከታክስ ነፃ የሆኑ አቅርቦቶች የሚዘረዝረው እና በረቂቁ አዋጅ ውስጥ የተካተተው ሰንጠረዥ ሚኒስትሩ በሚያወጣው መመሪያ ከሚወሰን ወርሃዊ ፍጆታ ያልበለጠ የኤሌክትሪክ ኃይልና የታሸገ የውሃን ሳይጨምር የውሃ አቅርቦት ከታክስ ነፃ መሆናቸውን ያትታል። ከተጨማሪ እሴት ታክስ አዋጅ ነፃ የነበረው የትራንስፖርት አገልግሎትም በተመሳሳይ በረቂቅ አዋጁ ቅድመ ሁኔታ ላይ የተመሰረተ ታክስ እንዲከፈልበት ተደርጓል። በአዲሱ ረቂቅ መሰረት ከታክስ ነፃ የመሆን መብት ባለ ሶስት እግርን ባጃጆችን ሳይጨምር ከ8 መቀመጫ በታች ያላቸውን ሌሎች ተሽከርካሪዎችን እንዳይመለከት ተደርጓል። ረቂቅ አዋጁ የትራንስፖርት አገልግሎት ከታክሱ ነፃ እንዲሆን የተደረገ አነስተኛ ገቢ ያለው ህብረተሰብ ክፍል ለትራንስፖርት የሚያወጣው ወጪ እንዳይንር እንዲሁም በጭነት ተሽከርካሪዎች ላይ የሚከፈለው ታክስ እቃዎችን ዋጋ መናር እንዳያስከትል ለማድረግ እንደነበር ያትታል። ማብራሪያውን አክሎም ከህዝብ ትራንስፖርት ውጭ ለሌሎች የትራንስፖርት አገልግሎቶች የዚህ አይነቱን ድጋፍ ማድረግ ተገቢ ባለመሆኑ ማሻሻያው መደረጉን ያስረዳል። ሌላው ረቂቅ አዋጅ ማሻሻያ ያደረገበት ጉዳይ የታክስ መክፈያ ጊዜ ነው። በ2011 ዓ.ም የተደረገው የአዋጁ ማሻሻያ ዓመታዊ ግብይታቸው ከ7 ቢሊዮን ብር በታች የሆነ ግብር ከፋዮች የሰበሰቡትን ታክስ የሚያስታውቁት እና የሚከፍሉ በየ3 ወሩ እንዲሆን ተደርጎ ነበር። አዲሱ ረቂቅ ይህን የመክፈያ ጊዜ በመሻር ሁሉም ታክስ ከፋዮች የሰበሰቡትን ታክስ በየ30 ቀኑ እንዲያስታውቁና እንዲከፍሉ አድርጓል። የረቂቁ ማብራሪያ የዚህን ማሻሻያ አመክንዮ ሲያስረዳ ታክስ ከፋዮች በእጃቸው የሚቆየው ገንዘብ እየበዛ ስለሚያጓጓቸው እንዲሁም ሰርተንበት እንከፍላለን በሚል ምክንያት የሰበሰቡትን ገንዘብ ገቢ ስለማያደርጉ ለከፍተኛ ውዝፍ የታክስ ዕዳ እንዲጋለጡ ምክንያት ሲሆን ይታያል ይላል። የረቂቁ ማብራሪያ ከ20 ዓመታት በላይ በስራ ላይ የቆየው አዋጅ የነበሩበትን ጉድለቶች የሚያርምና ታክስ ከፋዩ ህብረተሰብ በቀላሉ ሊረዳውና ሊፈጽመው የሚያስችል ነው ሲል አዲሱን ረቂቅ አዋጅ ይገልጻል። የአሜሪካ ልዩ መልእክተኛ ማይክ ሀመር ከኦሮሞ ነጻነት ግንባር ኦነግ እና ከኦሮሞ ፌዴራሊስት ኮንግረስ ኦፌኮ አመራሮች ጋር ግንቦት 6 2016 ዓ.ም አዲስ አበባ በሚገኘው የአሜሪካ ኤምባሲ ተወያይተዋል። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ የሆኑት ማይክ ሀመር የፕሪቶሪያውን የሰላም ስምምነት አፈጻጸም ሂደት ግምገማ ላይ በመሳተፍ በዚያው በኦሮሚያ እና በአማራ ክልል ባለው የጸጥታ ችግር ላይ ሊመክሩ ወደ ኢትዮጵያ እንደሚጓዙ የአገሪቱ የውጭ ጉዳይ ጽሕፈት ቤት ባለፈው ሳምንት ባወጣው መግለጫ ላይ ገልጾ ነበር። በዚሁ መሰረት የኦሮሞ ፌዴራሊስት ኮንግረስ ተቀዳሚ ሊቀመንበር የሆኑት ፕሮፌሰር መረራ ጉዲና ከአምባሳደር ማይክ ሀመር ጋር አዲስ አበባ በሚገኘው የአሜሪካ ኤምባሲ ውስጥ ለአንድ ሰዓት ተኩል ያህል መወያየታቸውን ለቢቢሲ ገልጸዋል። ውይይታቸው በአጠቃላይ ያተኮረው በኢትዮጵያ ፖለቲካ ውስጥ ስላለው ውስብስብ ችግር ሲሆን በተለይ ደግሞ በኦሮሚያ ክልል በሚታየው ችግር ዙሪያ ሰፊ ጊዜ ወስደው መወያየታቸውን ገልጸዋል። ማይክ ሀመር ከኦፌኮ እና ኦነግ አመራሮች ጋር በነበራቸው ውይይት ከተነሱ ጉዳዮች መካከል የብሔራዊ ምክክርና መንግስት ሸኔ ብሎ የሚጠራው የኦሮሞ ነጻነት ሰራዊት ጦር ጉዳይ መነሳቱንም ፕሮፌሰር መረራ ለቢቢሲ ተናግረዋል። ልዩ መልእክተኛው ከእናንተ ጋር መምከር የፈለጉት ስለምንድን ነው ተብለው የተጠየቁት ፕሮፌሰር መረራ የዚህ ሀገር ሰላም በተለይ ደግሞ በኦሮሚያ ሰላም እንዴት ሊመጣ ይችላል? ምን ማድረግ አለብን? የእናንተ ሀሳብ ምንድን ነው ብለው ሊጠይቁን ነው ብለዋል። ፕሮፌሰር መረራ አክለውም በኦሮሚያ ሆነ በኢትዮጵያ ያለው ችግር መንስኤ የዲሞክራሲ ስርዓት አለመኖር እንደሆነ በሰፊው ማስረዳታቸውን ገልጸዋል። ልክ እንደ ፕሮፌሰር መረራ ሁሉ የኦሮሞ ነጻነት ግንባር ሊቀመንበር አቶ ዳውድ ኢብሳም በኤምባሲው ተገኝተው ከአምባሳደር ሀመር ጋር መነጋገራቸውን የግንባሩ ቃል አቀባይ ለቢቢሲ አረጋግጠዋል። አቶ ለሚ ገመቹ በማህበራዊ ሚዲያቸው ላይ ጉዳዩን አስመልክተው ባጋሩት ጽሑፍ ውይይቱ የኦሮሞ ነጻነት ግንባር ምን አይነት አስቸጋሪ ሁኔታ ውስጥ እየተንቀሳቀሰ እንደሆነ፣ በኢትዮጵያ ሰላም ዙሪያ እንዲሁም በአፍሪካ ቀንድ ሰላም ላይ ሊጋረጥ የሚችለው አደጋ ላይ ያተኮረ ነበር ብለዋል።
የሚገኙበት የደህንነት ሁኔታ ምቹ ባለመሆኑ ለመገናኛ ብዙሃን ከመናገር ተቆጥበው የሚገኙት አቶ ዳውድ ለማይክ ሀመር አቅርበውታል በተባለው የመፍትሄ ሀሳብ በእስር ላይ የሚገኙ የግንባሩ አባላት እንዲፈቱ፣ በኦሮሚያ የተለያዩ አካባቢዎች ተዘግተው የሚገኙ ጽሕፈት ቤቶቻቸው እንዲከፈቱና በመላው አገሪቱ የሚገኙ የፖለቲካ እስረኞች እንዲፈቱ ጠይቀዋል። ፕሮፌሰር መረራ በበኩላቸው የውይይቱ ዋና ጭብጥ መፍትሄው ምንድን ነው የሚል ላይ ያተኮረ ነው። አንደኛ ችግሩ ምንድን ነው የሚል ነው። ሁለተኛ ደግሞ እንደ ኦሮሚያም እንደ ኢትዮጵያም ከዚህ ችግር ላይ ለመውጣት ምን ማድረግ አለብን የሚል ነው ብለዋል። የአሜሪካ መንግስት ከእነርሱ የፈለገው ባለው ችግር ዙሪያ ያላቸው አቋም ምን እንደሆነ ማወቅ፣ በጉዳዩ ላይ ለአሜሪካ መንግስት መግለጽ የሚፈልጉት ምን እንደሆነ መለየት እንዲሁም የመፍትሄ ሀሳባቸውን ማወቅ እንደሆነም ጨምረው አስረድተዋል። ማይክ ሀመር ከፖለቲካ ፓርቲ አመራሮች ጋር ውይይት ሲያደርጉ የኦሮሚያን ጉዳይ በቅርበት የሚከታተሉ የኤምባሲ ሰዎች አብረዋቸው እንደነበሩ የሚናገሩት ፕሮፌሰር መራራ ጉዳዩ በኦሮሚያ ያለውን ችግሩን አለመረዳት ሳይሆን ችግሩ የኦሮሚያ ተቃዋሚዎች የሚያነሷቸው ጥያቄዎችና መንግስት ጥያቄዎች ለመመለስ ያለው ዝግጅት መካከል ያለው ርቀት እንዴት መጥበብ ይችላል የሚለው ነው ብለዋል። እንደ ፕሮፌሰር መረራ ገለጻ የአሜሪካ መንግስት በኢትዮጵያም ሆነ በኦሮሚያ እየሆነ ስላለው በቂ መረዳት አላቸው። ትልቁ ነገር አሁንም አፈታቱ ነው፣ አፈጻጸሙ ነው፣ ስራ ላይ የሚያውሉበት መንገድ ነው። ምን ያህሉን ስራ ላይ ያውሉታል የሚለውን ለእነርሱ እንተዋዋለን ብለዋል። አክለውም የኢትዮጵያ ፖለቲካ ችግር አስመልክቶ ለአሜሪካ መንግስት ፈተና የሆነው በመንግስትና ተቃዋሚዎች ፓርቲዎች መካከል ያለውን የተራራቀን ፍላጎት እንዴት ማቀራረብ እንደሚቻል እንደቸገራቸው ነግረውናል ብለዋል። ማይክ ሀመር እና ፕሮፌሰር መራራ በነበራቸው ውይይት ላይ ካነሷቸው ጉዳዮች መካከል አንዱ የኦሮሞ ነጻነት ግንባርና የኦሮሞ ፌዴራሊስት ኮንግረስ ውጤት አያመጣም ብለው ራሳቸውን ያገለሉበት የብሔራዊ ምክክር አንዱ ነው። ፕሮፌሰሩ ዋናው የተወያየንበት ጉዳይ ይህ ነበር። ይህ ሂደት መፍትሄ ያስገኛል ብላችሁ አትጠብቁ ብለን በግልጽ ነግረናቸዋል። ለመንግስት ጊዜ ከመግዛት ባለፈ ግጭት አስቆሞ የሀገሪቱንም ችግር ፈቶ የዲሞክራሲ ስርዓት ለመገንባት መፍትሄ አይሆንም ብለው መግለጻቸውን ተናግረዋል። የአሜሪካ መንግስት የኢትዮጵያ ፖለቲካ ችግር ሁሉን አቀፍና ታማኝ በሆነ ብሔራዊ ምክክር መፍትሄ እንዲያገኝ ግፊት ሲያደርግ ቆይቷል። በኦሮሚያ ውስጥ የሚንቀሳቀሱት ሁለት ፓርቲዎች የኢትዮጵያ መንግስት ሲገፋው ከነበረው አጀንዳ ራሳቸውን ማግለላቸው ላይ የልዩ መልእክተኛውን አቋም ምን እንደሆነ ፕሮፌሰር መራራ ተጠይቀዋል። ችግራችንን በደንብ ያውቃሉ። አመለካከታችን ለምን እንደዚህ እንደሆነ፣ ኮሚሽኑም ይህንን ችግር መፍታት አይችልም ለምን እንደምንል ጠይቀውናል። እኛም በበኩላችን ያለፈውን 5 ዓመት ልምዳችንን፣ ያለፉ 30 ዓመታት ልምዳችንን እንዲሁም ያለፈውን 50 ዓመት ልምዳችንን ተጠቅሜ የኢትዮጵያ ፖለቲካ በገባኝ መጠን ነግሬያቸዋለሁ። በተጨማሪም ለምክክሩ ስኬት ፓርቲያቸው ወደ ምክክሩ ሂደት እንዲመለስ ተጽዕኖ አለማድረጋቸውን፣ ይልቁንስ መፍትሄው ምን ቢሆን ይሻላል የሚለው ላይ ማተኮራቸውን ተናግረዋል። ማይክ ሀመር ከሁለቱ የፖለቲካ ፓርቲ አመራሮች ጋር ኦሮሚያ ውስጥ ነፍጥ አንስቶ የሚታገለውን የኦሮሞ ነጻነት ሰራዊት አንስተው ተነጋግረዋል። እንዴት ብንሄድበት ይሻላል፣ ምን ይሻላል ብለው ጠይቀውናል ያሉት ፕሮፌሰር መራራ የዚህ ችግር መንስኤ ዲሞክራሲ እጦት መሆኑን ጠቅሰው መፍትሄውም ዲሞክራሲን መተግበር እንደሆነ መግለጻቸውን ተናግረዋል። በተጨማሪም ከመንግስት ጋር ነፍጥ ካነገቡትም ጋር ተነጋግረው የደረሱበትን እነርሱ ያውቃሉ። ነገር ግን አሁንም ግንኙነታቸው ከኦሮሞ ነጻነት ሰራዊት ጋር እንዳልተቋረጠ ነግረውኛል ብለዋል። ፕሮፌሰር መራራ ኢትዮጵያ ውስጥ ዲሞክራሲ በሚገባው ያልተሞከረ ስርዓት ስለሆነ እርሱ መሞከር መፍትሄ እንደሚሆን በአጽንኦት መግለጻቸውን ተናግረዋል። በስተመጨረሻ በምክክራቸው ወቅት ልዩ መልእክተኛው ማይክ ሀመር ወደፊት እንዴት ኢትዮጵያን መደገፍ እንደሚቻል እያሰቡ እንደሆነ መረዳታቸውንም ተናግረዋል። የተከበራችሁ አድማጮች፣ እየተከታተላችሁ ያላችሁት ከዚህ ከቶሮንቶ ካናዳ የሚተላለፍላችሁን የአዲስ ቅኝት የሚዲያ አገልግሎት ነው። እናንተ የዩቲዩብ ቻናላችንን join በማድረግ ቋሚ አባላችን እንድትሆኑ እንጋብዛችኋለን። እንዲሁም በ super chat እና በ super sticker ድጋፋችሁን ግለጹልን። ለመዝናኛና ትኩስ መረጃን ለማግኘት እንዲሁም ለተለያዩ ግብይቶች www.addisperspective.com ብላችሁ ድረገጻችንን እንድትጎበኙ እንጋብዛችኋለን። አሁንም መልካም ቆይታ ይሁንላችሁ።
ዋይት ሀውስ ከ1 ቢሊዮን ዶላር በላይ የሚያወጣ የጦር መሳሪያ ለእስራኤል ለመለገስ ማቀዱን ለሕግ መወሰኛው ምክር ቤት አሳውቋል። ምንም እንኳን እስራኤል በደቡባዊ ጋዛ የምትገኘው ራፋህ ላይ ልታደርግ ያሰበችውን ወታደራዊ እርምጃ አሜሪካ ብትቃወምም ድጋፉን ለማድረግ ግን አስባለች። ዋይት ሀውስ ባለፈው ሳምንት ለእስራኤል ሊልካቸው ያሰባቸውን ቦምቦች ለጊዜው የገታው ቦምቦቹ በርካታ ሰዎች በተሰበሰቡበት ከተጣሉ ሰላማዊ ዜጎች ይገደላሉ በሚል ስጋት ነው። የአሜሪካ መገናኛ ብዙኃን እንደገለጡት አዲስ እቅድ በሕግ መወሰኛው ምክር ቤት ኮንግረስ መጽደቅ አለበት። 700 ሚሊዮን ዶላር የሚያወጡ ታንኮች፣ 500 ሚሊዮን ዶላር ደግሞ ለታክቲካዊ ተሽከርካሪዎች እንዲሁም 60 ሚሊዮን ለሞርታር የታሰበ ነው ሲል አሶሺየትድ ፕሬስ የተሰኘው የዜና ወኪል ዘግቧል። ማክሰኞ ዕለት የእስራኤል ታንኮች ወደ ደቡብ ምስራቅ ጋዛ ተጉዘው መኖሪያ ቤቶች አካባቢ ታይተዋል። ባለፈው ወር የአሜሪካ ኮንግረስ ለእስራኤል፣ ዩክሬን እና ታይዋን የሚሆን 95 ቢሊዮን ዶላር ድጋፍ ማጽደቁ ይታወሳል። የአሜሪካ ውጭ ጉዳይ መስሪያ ቤት ባለፈው ሳምንት ያወጣው መግለጫ ለእስራኤል የተሰጡ አሜሪካ ሰራሽ የጦር መሳሪያዎች ዓለም አቀፍ ሕግ በሚጥስ መልኩ ጥቅም ላይ ሳይውሉ አልቀረም ይላል። ምንም እንኳን መግለጫው እስራኤል በጋዛ እያደረገች ያለችውን እርምጃ ቢቃወም የእስራኤል መከላከያ ሰራዊት ዓለም አቀፍ ሕግ ጥሏል ከማለት ተቆጥቧል። አክሎም እስራኤል የአሜሪካ የጦር መሳሪያዎች በህጋዊ መንገድ ለመጠቀም የገባችው ቃል እውነተኛና አስተማማኝ ነው ብሏል። ባይደን ባለፈው ሳምንት ወደ እስራኤል የሚደረግ የጦር መሳሪያ ዝውውር እንዲቆም ባለፈው ሳምንት ካወጁ በኋላ ለመጀመሪያ ጊዜ ነው የ1 ቢሊዮን እርዳታ ለማድረግ ያቀዱት። ፕሬዚዳንት 900 ኪሎ ግራም የሚመዝን ቦምብ ወደ እስራኤል እንዳይላክ ያገዱት በምድር ጦር ጥቅም ላይ ሊውሉ ይችላሉ በሚል ነው። ጊዜያዊ እገዳው ለምን ተብለው በሲኤንኤን የተጠየቁት ባይደን በእነዚህ ቦምቦች ምክንያት ሰላማዊ ሰዎች ዜጎች ተገድለዋል ሲሉ መልሰዋል። ለእስራኤል የሚደረግ የጦር መሳሪያ ድጋፍ በሚቀጥለው ህዳር ምርጫ ፓርቲያቸውን ወክለው ለሚወዳደሩት ባይደን ዕዳ እንዳይሆንባቸውም ተሰግቷል። በኮንግረስ የሚገኙ ሪፐብሊካኖች ከዚህ በኋላ የጦር መሳሪያ እርዳታው እንዳይታገድ የሚያደርግ ረቂቅ አዋጅ አውጥተዋል። በአውሮፓውያኑ ጥቅምት 7 ሐማስ እስራኤል ላይ ጥቃት ሰንዝሮ 1200 ሰዎች ከተገደሉ በኋላ ነው እስራኤል ቡድኑን ለማጥፋት በጋዛ ጦርነት የከፈተችው። በሐማስ የሚመራው የጋዛ ጤና ሚኒስቴር እንደሚለው በጋዛ እስካሁን 25170 ሰዎች ተገድለዋል። የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያሰናዳነው እነዚህን ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ለእውነት፣ ለሰብአዊነት፣ ለሀሳብ ነጻነትና ለሰው ልጆች ክብር በሚዛናዊነት የሚሰራ የአዲስ ቅኝት ሚዲያ ነው። እኛ በሰከነ መንገድ ሀሳብ እናንሸራሽራለን። እናንተ የዩቲዩብ ቻናላችንን subscribe፣ የፌስቡክ ገጻችንን like፣ ዝግጅቶቻችንን ደግሞ share አድርጉና የአዲስ ቅኝት ሚዲያ ቤተሰብ ሁኑ። የዩቲዩብ ቻናላችንን join በማድረግ ቋሚ አባላችን ሁኑ። እንዲሁም በ super chat እና በ super sticker ድጋፋችሁን ግለጹልን። መዝናኛ፣ ትኩስ መረጃን ለማግኘት እንዲሁም ለተለያዩ ግብይቶች www.addisperspective.com ብላችሁ ድረገጻችንን ጎብኙ። ለነበረን ቆይታ እናመሰግናለን። መልካም ቀን ይሁንላችሁ።